የተከበሩ አቶ ተመስገን ጥሩነህ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክቡር ዶክተር ሙሉነሽ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ጉዳዮች ክላስተር አስተባባሪና የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ የተከበራችሁ የቢሮ ኃላፊዎች፣ የተከበራችሁ የኤጀንሲ፣ የኮሚሽን፣ የጽህፈት ቤት ኃላፊዎች፣ የተከበራችሁ የዞን ዋና አስተዳዳሪዎች፣ የዞን ብልጽግና ጽህፈት ቤት ኃላፊዎች፣ የዞን ሴቶችና ወጣቶች ሊግ ኃላፊዎችና ጥሪ የተደረገላችሁ እንግዶች፣ በቅድሚያ የታላቁ ህዳሴ ግድባችንን የመጀመሪያ ሙሌት በተጠናቀቀበት ማግስት በሚካሄደው የድርጅታችንና የመንግስት ተልእኮዎች አፈጻጸም ግምገማና የቀጣይ አቅጣጫ በምናሳይበት በዚህ መድረክ በመገናኘታችን እንኳን ደስ አለን ለማለት እፈልጋለሁ። እንደሚታወቀው ከባለፈው የካቲት ወር ጀምሮ በበርካታ ተግባራት ውስጥ ተሳትፈን ከርመናል። ባለፉት 6 ወራት እጅግ በርካታ የመንግስትና የድርጅት ተግባራትን በተሳካ ሁኔታ አካሂደናል። የብልጽግና ፓርቲያችን በክልላችን እግር የመትከል ስራ በውጤታማነት ፈጽመናል። ከዚህ አንጻር የፓርቲ ውህደትን በህዝቡ በማስተዋወቅ የሰራነው ስራ በተለይም ደግሞ ህዝቡ ከጎናችን እንዲሰለፍና የብልጽግና አካል ብልጽግናን ደግፎ እንዲቆም በማድረግ የሰራነው ስራ ውጤታማ ነበር ማለት ይቻላል። የፓርቲያችን የብልጽግና የታችኛው መዋቅር ለማጠናከር የሰራነው ስራ ውጤት ማስመዝገብ በመጀመሩ የፓርቲያችን የመሰረታዊ ድርጅትና የዋስ አደረጃጀቶች ውጤታማ እንቅስቃሴ እያደረጉ ነው። ፓርቲያችን ብልጽግና የኢትዮጵያ ህዝቦች የወደፊት ፓርቲ መሆኑን ለማረጋገጥ የሚያስችሉ በርካታ የልማትና የመልካም አስተዳደር ስራዎች አከናውነናል። የኮሮና ወረርሽኝን ለመከላከል ያካሄድነው አጠቃላይ እንቅስቃሴ በክልላችን የህግ የበላይነት እንዲከበር በከተማና በገጠር ወቅታዊ ስራዎችና መደበኛ ስራዎቻችን በውጤታማነት እንዲፈጽሙ ብልጽግና ፓርቲያችን ጠንካራ የአመራር ስርዓት በመዘርጋት ያደረገው እንቅስቃሴ አበረታች ነበር ማለት ይቻላል። ባለፉት ወራት ባደረግነው እንቅስቃሴ በሁኔታዎች ወይም በክስተቶች የማይበተን የክልል፣ የዞንና የወረዳ አመራር ለመፍጠር ሞክረናል። በሁሉም ደረጃ የአመራር አንድነት ከክልል እስከ ቀበሌ ድረስ በተሻለ ሁኔታ ተፈጥሯል። ውጤትም እየተመዘገበበት ይገኛል። ባለፈው አንድ ወር ጊዜ ውስጥ በሁሉም የክልላችን ዞኖችና ወረዳዎች የሰራናቸውን የመሰረተ ልማትና ልዩ ልዩ ስራዎች ለማስመረቅ ባደረግነው እንቅስቃሴ የህብረተሰባችንን ተስፋ ማለምለም የቻልን ሲሆን ህብረተሰቡ ከጎናችን ሆኖ ሊያግዘን ዝግጁ መሆኑን አረጋግጦልናል። የፓርቲና የጸጥታ መዋቅሩ በፈጠርነው ቅንጅት የክልላችንን ሰላም ማሻሻል ችለናል። ተልእኮን የሚፈጽም ውጤት የሚያመጣ core አመራር ከወረዳ እስከ ክልል ለመፍጠር ሞክረን መሻሻሎች አሳይተናል። አመራሩ ከጭብጨባና ከተራ ሙገሳ ወጥቶ መሬት መርገጥ ጀምሯል። የክረምት የግብርና ስራችንን ተስፋ በሚሰጥ ሁኔታ እየመራነው እንገኛለን። በሰሞኑ የደረጃ ሐመርሃ ግብር ከፋዮችን አስተባብሮ ግብር ለመፈጸም በተደረገ እንቅስቃሴ የሚበዙት ዞኖች ከ100% በላይ በመፈጸም የአመራር ብቃታቸውን አረጋግጠዋል። ባለፉት ጥቂት ወራት ከሩብ ሚሊዮን በላይ አዳዲስ አባላት ወደ ድርጅታችን ተቀላቅለዋል። በርካታ የድርጅት እና የመንግስት ስራዎችን አከናውነናል። ክቡር ርዕሰ መስተዳድራችን፣ የተከበራችሁ የዚህ መድረክ ተሳታፊዎች፣ ባለፉት ወራት በርካታ ውጤቶች ብናስመዘግብም አሁንም በርካታ ፈተናዎች አሉብን።
የክልላችን ሰላም በምንጊዜም የአማራ ሕዝብ ጠላቶች ለማበላሸት እና ወደኋላ ለመመለስ በርካታ ሙከራዎች እየተደረገብን እንገኛለን። የፓርቲ እግር መትከል ስራችን ተስፋ ሰጪ ቢሆንም ሁኔታዎችን ተቋቁሞ የሚዘልቅ የድርጅትና የመንግስት መዋቅር በተሟላ መንገድ ገና አልፈጠርንም። የጸረ ለውጥ ኃይሉና የትህነግ አገር አፍራሽ እንቅስቃሴ በዋነኛነት ለአማራ ክልል ህዝቦች ወሳኝ የትኩረት አካባቢ እንደሆነ ነው። TPLF የአማራን ክልል ህዝብና አመራር አንገት ለማስደፋት 24 ሰዓት ተግቶ እየሰራ ይገኛል። በአሁኑ ጊዜ በክልላችን ከ85 በላይ የሚጠጉ ሰርጎ ገብ የ TPLF ተልዕኮ ፈጻሚዎች በቁጥጥር ስር አውለናል። የጀመርነው ህግ የማስከበር ስራ ወደ ኋላ እንዳይመለስ ጠንክረን ካልሰራን አሁንም ህዝባችን ለችግር ላንዳርገው ዋስትና የለውም። አሁን ያለንበት ወቅት አንድነታችንን አጠናክረን የአማራን ህዝብ ህልውና የምናረጋግጥበት፣ ለኢትዮጵያ አንድነትና ሰላም የበኩላችንን ድርሻ የምንወጣበት ጊዜ ላይ እንገኛለን። የአማራ ክልል ሰላም መሆን ከአርቲስት ሃጫሉ ሁንዴሳ ሞትና በኦሮሞና በአማራ ህዝቦች መካከል ግጭት ለመፍጠር ታልሞ የተሰራውን ስራ በማክሸፍ አማራ ክልል ሰላም ሲሆን ኢትዮጵያ ሰላም እንደምትሆን ያረጋገጥንበት ጊዜ በመሆኑ የክልላችንን ሰላም ማረጋገጥ የህዝባችንን ሰላም ማረጋገጥ ወሳኝ ስራ ቢሆንም ለኢትዮጵያ ሰላምና ለኢትዮጵያ አንድነት ደግሞ የአማራ ክልል ሰላም መሆን በጣም ወሳኝ ስለሆነ ትልቅ ታሪካዊና አገራዊ ኃላፊነት እንዳለብን ልናውቅ ይገባል። ያለንበት ወቅት ከውስጣችንም በተለይም ከውስጣችን የጠላትን አጀንዳ ይዘው የሚሰሩ የጠላት ተልዕኮ ፈጻሚዎች የሚሆኑ በእኛ በጀት፣ በእኛ ደሞዝ፣ በእኛ ተሽከርካሪ የክልላችንን ሰላም ሊያናጉ የሚፈልጉ ኃይሎች በመሆኑ እነዚህን ኃይሎች አጠንክረን እንዋጋቸዋለን። ስለሆነም የጠላትን ተልዕኮ ተቀብሎ የሚንቀሳቀስ ኃይል እና ሰርጎ ገብን አጥብቀን የምንታገልበትና ውጤት የማያመጣ አመራር ውጤት እንዲያመጣ የምንታገልበት፣ ክልላችን በጎጠኝነት ከፋፍለው የጠላቶቻችንን አጀንዳ ለማሳካት የሚንቀሳቀሱ ኃይሎችን በግልጽ የምንተጋገልበት ወቅት ላይ በመሆኑ ይህ መድረክ ወሳኝ ነው። በመሆኑም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ባስቀመጠው አቅጣጫ መሰረት በዚህ መድረክ የዚህ መድረክ ዓላማ በመጀመሪያ በዚህ መድረክ የክልል ሁሉም ቢሮ ኃላፊዎችና የሚመለከታቸው የተቋማት መሪዎች እንዲሁም የዞን አስተዳዳሪዎችና የብልጽግና አመራሮች እንዲሁም የወጣቶችና የሴቶች ሊግ እንዲሳተፉ ተደርጓል። በዛሬው መድረካችን ያለፉትን ወራት የስራ አፈጻጸማችንን የምንገመግምበትና ተሞክሮችን የምንቀስምበት ይሆናል። የህወሓትን ሁለተኛው አጀንዳችን የህወሓትን አፍራሽ እንቅስቃሴና ጸረ አማራ ተልዕኮ ተገንዝበን በማንኛውም ሁኔታ በየትኛውም ጊዜ በህዝባችንና በፓርቲያችን የሚመጣን ማናቸውንም ጥቃት ለመከላከል እና አቋም ለመውሰድ የተጠራ መድረክ ነው። ሶስተኛው በሚቀጥሉት ወራት በተለይም ደግሞ በ2 ወራት ውስጥ የድርጅታችን የጸጥታ መዋቅራችን የምናጠናክርበት፣ የክረምት ወራት የልማትና የመልካም አስተዳደር አቅጣጫዎችን የምናስቀምጥበት ወሳኝ መድረክ ነው። በመጨረሻም የክልልና የዞን አመራሩ ስምሪት የሚወስድበት ሲሆን ከዚህ መድረክ በኋላ የፌዴራል ፕሮስፐሪቲ ፓርቲ በሚያካሂደው ጥሪ መሰረት አመራሩ ለተወሰኑ ቀናት ስልጠና የሚገባ በመሆኑ በስምሪት ላይ ሆነን ወረዳን እያጠናከርን፣ በስምሪት ላይ ሆነን ዞንን እያጠናከርን፣ በስምሪት ላይ ሆነን ቀበሌን እያጠናከርን ወደ ስልጠና ገብተን አጭር የ refreshment training የሚካሄድበት መሆኑን በዚህ አጋጣሚ እያሳወቅን፣ ሁሉም አመራር ከዚህ አንጻር ራሱን እንዲያዘጋጅ ጥሪዬን እያስተላለፍኩ፣ የተከበሩ የክልላችን ርዕሰ መስተዳድር አቶ ተመስገን ጥሩነህ የዚህን መድረክ አስፈላጊነት ቅድም በገለጽነው መሰረት የገለጽ ስለሆነ መድረኩ እንዲሳካ የመክፈቻ ንግግር በማድረግ መድረኩን እንዲያስጀምሩልኝ በታላቅ ትህትና ጠይቃለሁ። አመሰግናለሁ።
ከአንድ ዓመት ወደ ኋላ ሄደን ስናይ ክልላችን እና የክልላችን ሕዝብ ብቻ ሳይሆን አጠቃላይ የኢትዮጵያ ሕዝቦች እኛ ክልል ውስጥ በተፈጠሩ ችግሮች አገር፣ ክልል፣ ሕዝብ ወዴት ይሄዳሉ በሚሉበት ማጥ ውስጥ እንገኝ ነበርና ድርብ ድርብርብ ደስታዎች አስመዝግበን ነው ዛሬ የተገናኘን። አንደኛው ክልላችን በሙሉ እግሩ ቆሞ ኩሩ አስተዋይ ሕዝብ፣ በሳል አመራር እና ደግሞ በርካታ በሳል አመራሮች በየደረጃው ያሉበት መሆኑን አስመስክረን ዛሬ የምንነጋገረው በቀጣይ እንዲህ እንዳይሆን በቀጣይ ይህን እናርግ በሚል እንጂ ዛሬ የቆምንበት አንጻራዊ ሰላም ለእኛ ብቻ ሳይሆን ለሀገር የተረፈ በመሆኑ ይህን የሰራችሁ ኩሩ አመራሮች በመሆናችሁ እዚህ የተሰበሰባችሁ እንኳን ደስ አለን። የመጀመሪያው የሰራነውን ስራ ማክበር ማድነቅ አስፈላጊ ስለሆነ ነው። የሰራነው ስራ ለነገ መነሻችን መሸጋገሪያችን ስለሆነ መደሰት የዛሬዋን ቀን ማክበር አስፈላጊ ስለሆነ ነው። በእርግጠኝነት የዛሬ ዓመት ባህር ዳር ከተማ አድራችሁ ከሆነ አስታውሳለሁ፣ የድርጅት ስብሰባችን ጊዜ እባካችሁ ተጠንቀቁ፣ እንዳታመሹ፣ በዚህ እንዳታልፉ፣ ብቻችሁን አትሂዱ፣ እንደዚህ አድርጉ ብለን አስጠንቅቀናችሁ ነው ጉባኤ የገባን ትዝ ካላችሁ። ትናንትና ግን እንዲህ ሁኑ እንዲውጡ አላልናችሁም። በእርግጠኝነት ምንም አይነት ተኩስ ባህር ዳር ከተማ ውስጥ አልሰማችሁም። ይሄ በሁሉም የዞን ከተሞች በሁሉም የወረዳ ከተሞች የተሰራ ስለሆነ የተሰራውም እዚህ አዳራሽ ውስጥ ባለው ሰው ግንባር ቀደም ሚና ተጫዋችነት እና በህዝቡ ሰላም ወዳድነት ስለሆነ ይህን ሰላም ጠብቀን መሄድ አለብን። ለዚህ ስራችሁ ክልሉ ታላቅ ምስጋና አለው። ወደፊትም አጠቃላይ ስራዎቻችንን ገምግመን ከጨረስን በኋላ የምንሸላለም ይሆናል። በድጋሜ እንኳን ደስ አላችሁ ማለት እፈልጋለሁ። ሁለተኛው ደስታችን የአባይ ጉዳይ ነው። አባይ ውሃ ይያዝ አይያዝ የሚሉ ትልቅ ውዝግቦች እንደነበሩ፣ በዚህ ውስጥ የራሳቸውን የፖለቲካ ቁማር መጫወት የሚፈልጉ ኃይሎች ከውስጥም ከውጭም ብዙ ነገር የሰሩበት፣ ይህ ውሃ ሲያዝ ምን ሊፈጠር ይችላል፣ ይህን ውሃ ስንገድብ ማን ምን ሊያደርገን ይችላል የሚል ሰውም በተከፈለ ልብ በርካታ ውጣ ውረዶች የነበሩበት፣ ነገር ግን ቁርጠኛ አመራሮች እና ቁርጠኛው የህዝብ ወገን ሁሉም አካል አባይ የኛ ስለሆነ መጠቀም አለብን የሚል ትልቅ ተነሳሽነትና ቁርጠኝነት የነበረው እንደ አድዋ ድል አሁንም ተጨማሪ ድል የምናስመዘግብበት ወሳኝ ጊዜ ነው በሚል አባይ ለ3 ወር እስከ መስከረም ድረስ ይሞላል፣ ሶስተኛውን ወር አትጠቀሙ ትጠቀማላችሁ የሚል በርካታ ውዝግብ በድርድር የቀረበ ቢሆንም እንግዲህ በፈጣሪ ቸርነት በተከልነው ችግኝ ይሁን ወይስ የድላችን ዋዜማ በፈጣሪም በመደገፉ ይሁን አናቅም፣ ገና ሐምሌ አጋማሽ ላይ ሞልቶ በመፍሰሱ ይህም ተጨማሪ ትልቅ ድላችን ነውና እንኳን ደስ አለን ማለት እፈልጋለሁ። የአባይ ጉዳይ ገና ያላለቀለት ነው። ወደፊትም ዘላቂ ተጠቃሚ እንዲሆን ደግሞ ሁላችንም ቦንድ በመግዛት ግድቡን በደለል እንዳይሞላ የተፈጥሮ ሀብት ስራችንን በማጠናከር በተለይ የአባይ መነሻ እንደመሆናችን እና በርካታ የሚታረስ መሬትና አፈር በጎርፍ የሚጠረግበት ክልል ስለሆነ የተፈጥሮ ሀብት ስራችንን አጠናክረን መቀጠል የሚጠበቅብን ይሆናል።
ስለዚህ እነዚህ ድርብ ድርብርብ ድሎች የመጡት በእኛ ስለሆነ እነዚህን ማናናቅ አያስፈልግም። ይሁንና አሁንም ከዚህ በላይ ድል ለማስመዝገብ መዘጋጀት ያስፈልጋል። በየትኛውም ሰዓት በየትኛውም ጊዜ ጠንካራ ቀበሌ፣ ጠንካራ ወረዳ ፈጥረናል ብለን አንመጻደቅም። ከዚህ በፊት በፌዴራል ደረጃ በተደረጉ አጠቃላይ መድረኮች ክልላችን የተሻለ አንጻራዊ ሰላም ያለበት፣ በኢንቨስትመንት መነቃቃት ጠንካራ ክትትልና ድጋፍ እያደረገ ያለ ክልል እንደሆነ የተመሰከረለት ቢሆንም ከሌሎች አኳያ ሲታይ እንጂ በእኛ በውስጣችን ደግሞ ስንመዝነው ገና በርካታ ነገሮችን መሻገር አለብን። አስፈላጊውን ገቢ እየሰበሰብን አይደለም። ገቢ ላይ በዚህ ዓመት እያንዳንዱ አካባቢ የሚያመነጨውን ገቢ አሟጦ መሰብሰብ መቻል አለበት። ቢያንስ ከ30 እስከ 100% የገቢ ጭማሪ አድርገን ማቀድና መሰብሰብ ያስፈልገናል። አንዳንዶች ከ100% በላይ ልንሰበስብ የምንችልባቸው አካባቢዎች አሉ። ገቢን ካልሰበሰብን ልማት ማምጣት አንችልም። ደሞዝ ከፋይ የሆነ ክልል ይዘን ደግሞ ይሄን ህዝብ በኢኮኖሚ ማሻገር አይቻልም እና ገቢ ላይ ጠንክረን መስራት አለብን። ይሄን ለማድረግ ደግሞ የማይፈርስ ቀበሌ፣ ሁኔታዎች ሲቀየሩ የማይፈርስ ቀበሌ፣ የማይፈርስ ወረዳ ማቋቋም እና በእግሩ መትከል መቻል አለበት። እኛ እያንዳንዱ ቀበሌ ላይ የሚፈጠር incident ከወረዳ የሚሄድ፣ ከክልል የሚሄድ፣ ከዞን የሚሄድ አመራር የሚፈታው መሆን መቻል የለበትም። ቀበሌ በራሱ መፍታት አለበት። ወረዳ በራሱ መፍታት አለበት። እነዚህን ሁለቱን መዋቅሮች እስካላጠናከርን ድረስ ህዝቡ ውስጥ ያለውን ሁኔታ በመሰረታዊነት መቀየር ስለማንችል ገቢ የመሰብሰብ ችግራችንም ጠንካራ ቀበሌ፣ ጠንካራ ወረዳዎች ባለመፍጠራችን ስለሆነ ይሄን ለመፍጠር ነው አንዱ ቅድም አቶ አገኘው የተናገሩት ጠንካራ ስምሪት የክልል አመራርም የዞን አመራር የሚያደርገው ጠንካራ ወረዳና ጠንካራ ቀበሌ የመፍጠር ስራ በሚቀጥለው ዓመት ትልቁ ትኩረታችን ይሆናል። ይሄን ለማድረግ ደግሞ አመራሩ ሁሉም አካል በርካታ አመራር አለ እንዳልኩት ሁሉ እዚህ አዳራሽ ያልመጡም በርካታ አመራሮች አሉ። ሁሉም ሰው እስከሰራ ድረስ ወንበሩ ላይ የሚቀመጥበት፣ እንደገና ሲደክም ደግሞ ከወንበሩ የሚነሳበትን ስርዓት ማመቻቸት ያስፈልጋል። ከዚያ ውጭ የማይሰራ አመራር ከቦታ ቦታ እያንከባለን ህዝቡን ማሻገር ስለማይቻል ለዚህ ሁላችንም ሲደክመን ማረፍ፣ ጠንካራ ስንሆን ደግሞ ጠንክረን መስራት ያስፈልጋል። ከሰራን ይህ አመራር ከሰራ በርካታ ነገር እንደሚቀይር አሳይቶናል። ባለፈው ዓመት በሰራናቸው ስራዎች ወደ መጨረሻዎቹ 3 እና 2 ወራት ነው ከፍተኛ ስራ የሰራን። በተለይ ብልጽግና ፓርቲን ሪፎርም ካደረግን በኋላ ጠንካራ ክትትል፣ ጠንካራ ድጋፍ፣ ጠንካራ ስራ ተጀምረዋል። አመቱን ሙሉ ብንሰራ ደግሞ ምን ልንደርስ እንደምንችል አስቡት። በከተማ ስራ ክልላችን በዓለም ባንክ ፕሮጀክቶች አንደኛ ወጥቷል። በዚህ ዓመት በመውጣቱም ከ600 ሚሊዮን 1.2 ቢሊዮን ነው የተመደበልን። የሰራ ይጨመረዋል በዓለም ባንክ ፕሮጀክት። እኛም ወደፊት ማድረግ ያለብን ለሚሰሩ ወረዳዎች፣ ለሚሰሩ ዞኖች የተሻለ ድጋፍ፣ የማይሰሩትን ደግሞ ማጠናከርና ማበረታታት፣ ወደሚሰሩት የሚመጡበትን performance based ክትትል ያስፈልጋል። ለዚህ የአመራሩ ስምሪት እና ድጋፍ ጠንካራ ቀበሌና ጠንካራ ወረዳ የመፍጠር ጉዳይ በሚቀጥለው ዓመት ይሄንን መሰረት አድርገን የምንሰራ ይሆናል። ዋናው ዓላማ የክልሉ መሆን ያለበት ብዙ ሀብት አለው የማይሰበስበው፣ ይህን ሀብት ሰብስቦ ወጪውን መሸፈን የሚችል ከሆነ ነው ያደገ ክልል የሚባለው። ሌሎች ሀገሮች እያንዳንዱ state ለፌዴራል መንግስት ድጋፍ ይሰጣል እንጂ ከፌዴራል መንግስት የሚጠብቅ ብዙ አይደለም። እኛ ላይ ግን ከፌዴራል መንግስት የሚጠብቀው ብዙ ነው። ክልል ውስጥ ደግሞ ከባህር ዳር የሚጠብቀው ብዙ ነው። ስለዚህ እያንዳንዱ ዞን፣ እያንዳንዱ ወረዳ የራሴን ገቢ የራሴን ወጪ በራሴ ገቢ ለምን አልችልም፣ ምን ይቀረኛል እያልን ነው እንጂ ማሰብ ያለብን ከሌላ ቦታ መምጣት አለበት ማለት በጣም ነውር ነው። አሁን ይሄን ማድረግ አንችልም፣ ግን ለቀጣይ strategically ማሰብ ያለብን ክልሉ በራሱ ገቢ የራሱን ወጪ የሚችል ከሆነ ትልቁን እና ዋናውን ችግር ተሻግሯል ማለት ነው። እዚህ ላይ በደንብ ትኩረት አድርገን የምንሰራ ይሆናል። ይሄን ለማድረግ ደግሞ ለሰላምም፣ ለኢኮኖሚያዊ ልማትም፣ ለማህበራዊ ልማትም ጠንካራ ወረዳ፣ ጠንካራ ቀበሌ የመፍጠር ጉዳይ የህልውና ጉዳይ አድርገን የሚቀጥለው ዓመት ጠንክረን መስራት አለብን። ይህን ካረግን ብዙ ነገሮችን እየፈታን እንሄዳለን። ሰላማችንን ሁሌም ቢሆን ቅድም ያነሳኋቸው ደስታዎች ለዛሬ ናቸው እንጂ ለነገ ዋስትና አይደሉም። ለነገ ዋስትና የሚሆነው ቅድም እንዳልኩት መሰረታችንን በሚገባ ማስፋትና የተደላደለ በኮንክሪት የተቀመጠ መሰረት ሲኖረን ስለሆነ እዚህ ላይ በደንብ ትኩረት ሰጠን የምንሰራ ይሆናል። ባለፈውም የተሳካ ነገር ሰርተናል። ባለፈው ከገመገምን በኋላ አሁንም እንደዚያ እናደርጋለን። መልካም ውይይት ይሆናል ብዬ እጠብቃለሁ። ውይይቱ በዚህ ተከፍቷል። አመሰግናለሁ።